ለመሆኑ እስራኤል በኢራን ምድር ላይ ለፈጸመችው ለዚህ የከፋ ጥቃት ምክንያት የሆነው የኢራን ኒውክለር መርሃ ግብር ምንድን ነው? ይህንን ጉዳይ ለመረዳት ከአንድ መሠረታዊ ጥያቄ እንጀምር። እነማን የኒውክሌር ጦር መሳሪያ አላቸው? ኢራን የኒውክሌር ጦር መሳሪያ እንዲኖራት ለምን አልተፈለገም? እንደ Arms Control Association መረጃ በዓለም ላይ 9 አገራት የኒውክሌር ጦር መሳሪያ አላቸው። ሩሲያና አሜሪካ አብዛኛውን የሚይዙ ሲሆን ሁለቱ አገራት በጋራ 90 በመቶውን ኒውክሌር ታጥቀዋል። እንዲሁም ቻይና፣ ፈረንሳይ፣ ዩኬ፣ ፓኪስታን፣ ህንድ፣ ሰሜን ኮሪያ እንዲሁም ምንም እንኳን በግልጽ ባታሳውቅም እስራኤልም የጦር መሳሪያው እንዳላት ይታመናል። ለምሳሌ በ2022 ይፋ የሆነው የብሪታንያ ፓርላማ ሪፖርት እስራኤል በግምት ወደ 90 የሚጠጉ የኒውክሌር አረሮች እንዳላት ይገመታል። ኢራን በበኩሏ የኒውክሌር መርሃ ግብሯ ለሰላማዊ ዓላማ ብቻ እንደሚውል ትናገራለች። ምንም እንኳን ኢራን የኒውክሌር ጦር መሳሪያ የመገንባት ፍላጎት እንደሌላት ብትገልጽም የዓለም አቀፉ የአቶሚክ ኢነርጂ ኤጀንሲን ጨምሮ በርካታ ሀገራት አያምኗትም። በኢራን ላይ ጥርጣሬ የተፈጠረው በአውሮፓውያኑ 2003 በአገሪቱ ውስጥ ምስጢራዊ የኒውክሌር ማዕከል መገኘቱን ተከትሎ ነው። ታዲያ ኢራን ለምንድን ነው የኒውክሌር ጦር መሳሪያ ሊኖራት የማይችለው? መልሱ ኢራንና ከሞላ ጎደል ሁሉም የዓለም ሀገራት የፈረሙት የኒውክሌር መስፋፋትን በሚከለክለው ስምምነት ምክንያት ነው። በአውሮፓውያኑ 1970 በሥራ ላይ የዋለው ይህ ስምምነት የኒውክሌር ጦር መሳሪያ ስርጭትን ለመከላከል የሚያገለግል ዓለም አቀፍ ወሳኝ ስምምነት ነው ማለት ይቻላል። በተጨማሪም በሰላማዊ የኒውክሌር ኃይል አጠቃቀም ላይ ትብብርን ለማበረታታት እንዲሁም የኒውክሌር ጦር መሳሪያዎችን ሙሉ በሙሉ ለማስወገድ ያለመ ነው። ስምምነቱ አገራት ወታደራዊ ያልሆኑ የኒውክሌር ቴክኖሎጂዎችን ለምሳሌ ለሕክምና፣ ለእርሻና ለኃይል አገልግሎት እንዲጠቀሙ የሚፈቅድ ሲሆን ነገር ግን ለጦር መሳሪያ ግንባታ እንዲውል አይፈቅድም። እና ኢራን ሰላማዊ የኒውክሌር መርሃ ግብሯን ተጠቅማ ኒውክሌር ለመታጠቅ እየጣረች ነው የሚለውን ክስ ብታስተባብልም በርካታ ዓለም አቀፍ ባለሙያዎች ኢራን ለጦር መሳሪያ ሊውል በሚችል ደረጃ የበለጸገ ዩራኒየም እያመረተች መሆኗ ያሳስባቸዋል። የኢራን የኒውክሌር ፕሮግራም ምን ያህል ዘመናዊ ነው? በኢራን የኒውክሌር ፕሮግራም ላይ ያለው ጥርጣሬ እያደገ የመጣው ከቅርብ ዓመታት ወዲህ ነው። ፕሬዚዳንት ዶናልድ ትራምፕ በመጀመሪያው የስልጣን ዘመናቸው በአውሮፓውያኑ 2018 ከኢራን ጋር ከተደረሰው ስምምነት አገራቸው እንድትወጣ አድርገዋል። አሜሪካና ኢራን ጨምሮ ዩኬ፣ ፈረንሳይ፣ ሩሲያ፣ ቻይናና ጀርመን የዚህ ስምምነት አባል አገራት ናቸው። ኢራን ድጋሚ ማዕቀቦች ከተጣሉባት በኋላ ከበርካታ የስምምነቱ ቁልፍ ግዴታዎች ራሷን አርቃለች። ለምሳሌ ዩራኒየም ለማብላላት የሚውሉ በሺዎች የሚቆጠሩ የማጣሪያ ማሽኖችን ገጥማለች። ይህ ስምምነቱ ላይ የተከለከለ ነበር። የኒውክሌር ጦር መሳሪያ 90% ተጣርቶ የተብላላ ዩራኒየም ይጠይቃል። በስምምነቱ መሰረት ኢራን 300 ኪሎ ግራም የሚመዝን 3.67% የተብላላ ዩራኒየም ሊኖራት ይችላል። ይህ ወታደራዊ ላልሆኑ የኒውክሌር ኃይልና የምርምር ስራዎች የሚውል ነው። የኒውክሌር ቦምብ ለማምረት ግን አይሆንም። ነገር ግን በአውሮፓውያኑ መጋቢት 2025 ዓለም አቀፉ የአቶሚክ ኃይል ኤጀንሲ ኢራን 60% የተብላላ 275 ኪሎ ግራም ዩራኒየም አላት የሚል ሪፖርት አውጥቷል። ይህ በጽንሰ ሐሳብ ደረጃ ኢራን ዩራኒየም ማብላላቷን የምትቀጥል ከሆነ ስድስት የሚደርስ የኒውክሌር ጦር መሳሪያ ለማምረት በቂ ነው። ባለፈው መጋቢት የአሜሪካ ብሔራዊ ደህንነት ተቋም ኃላፊ ቱልሲ ጋባርድ የኢራን የተብላላ ዩራኒየም አቅም ከመቼውም ጊዜ በላይ ከፍ ብሏል ሲሉ ለኮንግረሱ ተናግረው ነበር። ኒውክሌር ለሌላት አገር ይህ የማይጠበቅ ነው ብለዋል። አክለውም ኢራን የኒውክሌር ጦር መሳሪያ እንደማትገነባና አያቶላ ሐመኒ በ2003 ያቋረጡትን የኒውክሌር ፕሮግራም እንደማይቀጥሉ ለማረጋገጥ የአሜሪካ ደህንነት ተቋማት ግምገማ ማድረግ ይቀጥላሉ ብለዋል። ድርድሩ ሊቀጥል ይችላል? አሜሪካ ከኢራን ጋር የኒውክሌር ስምምነት ለመፈረም ወደ ድርድር ጠረጴዛው ልትመለስ ቀናት ሲቀራት እስራኤል ጥቃት መፈጸሟ ትችትን አስከትሏል። ጥቃት መፈጸሙን ተከትሎ ንግግሮች እንዲቆሙ ተደርጓል። ምንም ምርጫ እንደሌለው የሚገልጸው የቤንያሚን ኔታንያሁ መንግስት ኢራን የኒውክሌር ቦምብ ግንባታዋን እያቀላጠፈች በመሆኗ ይህንን ለመከላከል ምርጡና ምናልባት የመጨረሻው ዕድል ይህ መሆኑን በመጥቀስ ይከራከራል። ለዚህ መከራከሪያቸው የሚያቀርበው ምላሽ እርምጃው ከምንጊዜውም በላይ አሁን መሆኑ፣ ከኢራንና ከእስራኤል የጥቃት ምልልስ በኋላ ነገሮች ሲረግቡ በሕይወት የሚተርፉት የኢራን መሪዎች የኒውክሌር መሳሪያ ለመታጠቅ መሯሯጣቸው አይቀርም ይላሉ ተንታኞች። ኢራን ቀድሞውንም ኒውክሌርን ላለማስፋፋት ከፈረመችው ስምምነት እንደምትወጣ ስታስጠነቅቅ ነበር።
ቀደም ሲል እንዳልነው በዓለም አቀፉ ሕግ መሠረት ኢራን በዚህ ሰዓት የኒውክሌር መሳሪያ መታጠቅ አትችልም።